ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ነሐሴ 22 ቀን 269 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠቃልላል። በቅድሚያ ዜና።
ከአንድ ዓመት ተኩል በፊት ከምስራቅ ሸዋ ዞን ከፊንታሌ ወረዳ ተፈናቅለው በሰሜን ሸዋ ዞን በምንጃር ወረዳ ተጠልለው የሚገኙ ዜጎች ከፍተኛ ችግር ውስጥ መሆናቸውን ለዜና ተቋሞች ተናግረዋል። ጽንፈኛ በሆኑ ቡድኖች ጥቃት ተፈናቅለው በምንጃር ወረዳ አልቲ ሙያና ቴክኒክ ውስጥ ተጠልለው የሚገኙ ዜጎች የእርሻ ማሳዎቻቸውና መኖሪያ ቤታቸውን ተነጥቀው ከአካባቢው እንደተባረሩ ገልጸው እዚህ መጠለያ ውስጥ ከአንድ ዓመት ተኩል በላይ ቢቆዩም የአማራውም ሆነ የኦሮሞ ባለስልጣኖች መፍትሄ ሊሰጧቸው እንዳልቻሉ ገልጸዋል። የእርሻ ማሳዎቻቸውና ቤቶቻቸው በሌሎች ሰዎች የተወሰዱ መሆናቸውን ለመመለስ የማይችሉበት ሁኔታ እንዳለ አስረድተዋል። የአማራ አካባቢ አስተዳደር ኃላፊዎች ሰዎቹ ለመመለስ ከኦሮሞ ባለስልጣኖች ጋር እየተነጋገሩ መሆኑን ሲገልጹ፣ የኦሮሞ ባለስልጣኖች ደግሞ ቀድሞ የሰዎቹ ንብረት በሶስተኛ ወገን ተይዞ እንደነበር የታወቀ ቢሆንም ግለሰቦቹ እንዲለቁ ተደርጎ ተፈናቃዮቹ የተጠበቁ መሆናቸውን ገልጸው እንዲመለሱ ጥሪ አድርገዋል ተብሏል። ፎሬን ፖሊሲ የተባለው መጽሔት ሐሙስ ነሐሴ 1 ማምሻ ላይ ባሰራጨው ዘገባ አሜሪካ ለኢትዮጵያ የምታደርገውን ድጋፍ በከፊል ለማቆም መወሰኗን ገልጿል። ይህ በውጭ ጉዳይ ኃላፊ ፊርማ የጸደቀው እገዳ ተግባራዊ እንዲሆን የተፈለገው የአሜሪካው የትራምፕ አስተዳደር በአባይ ግድብ ዙሪያ ግብፅን፣ ሱዳንና ኢትዮጵያን ለማወያየት ያደረገው እንቅስቃሴ በኢትዮጵያ ተቃውሞ በመሰናከል ነው ብለዋል። በጋዜጣው ዘገባ መሰረት እገዳው የተላለፈው በዚህ ሳምንት ሲሆን አሜሪካ ለኢትዮጵያ ከምትሰጠው ድጋፍ ውስጥ 130 ሚሊዮን ዶላር ልትቆርጥ አስባለች ብለዋል። ለጸጥታና ደህንነት፣ ለጸረ ሽብር እንቅስቃሴ፣ ለወታደራዊ ስልጠና፣ ለሰዎች ዝውውር ቁጥጥርና ለሌሎች ልማት ስራዎች የሚውሉ ድጋፎች ሊቋረጡ ከሚችሉት ውስጥ ተካቷል ተብሏል። የሱዳን የመስኖ ሚኒስትር ነሐሴ 22 በሰጡት መግለጫ አገሪቱ ዘንድሮ ያገኘችው የውሃ መጠን በ100 ዓመት ውስጥ አይታ እንደማታውቅ ተናግረዋል። በአሁኑ ወቅት የአባይ ወንዝ የውሃ ልኬት 17.5 ሜትር የደረሰ ሲሆን በመጪዎቹ ቀናት የበለጠ ሊጨምር እንደሚችል ተገልጿል። ይህ የውሃ መጠን በበለጠ ሊጨምር ያደረገው በዚህ በዓመት ኢትዮጵያ ከመደበኛ በላይ የሆነ ዝናብ በመዝነቡ ሲሆን በግብጽም የተመሳሳይ መልክ የውሃው መጠን ከፍ እንዲል አድርጓል ተብሏል። ግብጽና ሱዳን የአባይ ግድብ ውሃውን ይቀንስብናል በማለት መሟገታቸው ይታወቃል።
60 የሚሆኑ የትግራይ ልዩ ኃይል አባላት ወደ አማራው አካባቢ ገብቷል በማለት የአማራው አስተዳደር ባለስልጣኖች ያሰራጩትን መግለጫ የወያኔ ቡድን መሪዎች ተረት ተረት ነው በማለት ሊያጣጥሉት ሞክረዋል። የአማራው አካባቢ የኮሚኒኬሽን ጉዳይ ጽሕፈት ቤት በሰጠው መግለጫ መሰረት በቅርቡ ከወልቃይትና ከራማ አካባቢ 60 የአማራና ትግራይ ተወላጆች ጭምር ወያኔን ከድተው ወደ አማራው አካባቢ የገቡ መሆናቸውን ገልጾ ግለሰቦቹ ትጥቃቸውን እንዲያወርዱ ተደርጎ በአንድ ካምፕ ውስጥ እንዲቀመጡ የተደረጉ መሆናቸው ገልጸዋል። የትግራይ አስተዳደር የመንግስት ግንኙነት ቢሮ በሰጠው ማብራሪያ ከአማራ ክልል ወደ ትግራይ ይሄድ እንደሆነ እንጂ ከትግራይ ወደ አማራ የሚሄድ ግለሰብ የለም ብለዋል። በትግራይ አካባቢ እየተካሄደ ባለው የግዳጅ ምርጫ ህዝቡ እየተማረረ መሆኑን የሚገልጹ መረጃዎች እየወጡ ሲሆን በተለይ በወልቃይት፣ በጠለምትና በራያ አካባቢ የማንነት ጥያቄዎች ያነሱ ግለሰቦች አፈና፣ እስራትና እንግልት እየደረሰባቸው መሆኑን ተደጋግሞ ተዘግቧል። በኢትዮጵያ በኮሮና ቫይረስ የሚያዙ ሰዎች ቁጥር ከቀን ወደ ቀን እየጨመረ መሄዱ እየታየ ነው። ሐሙስ ነሐሴ 21 በጤና ሚኒስቴር ከተሰጠው ዕለታዊ መግለጫ በ24 ሰዓት ውስጥ በተደረጉ ምርመራዎች 1186 ሰዎች በኮሮና ቫይረስ የተያዙ ሲሆን 20 ሰዎች ህይወታቸው ያለፈ መሆኑ ተነግረዋል። በበሽታው የተያዙ ሰዎች አጠቃላይ ቁጥር 46,407 መድረሱም ታውቋል። ከዚህ ጋር ተያይዞ በጎንደር ዩኒቨርሲቲ ሪፈራል ሆስፒታል፣ በጎንደር የሕክምና ጤና ሳይንስ ኮሌጅ 20 የሚሆኑ ተለማማጅ ሐኪሞች በኮሮና ቫይረስ መጠቃታቸው ተነግረዋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅታችን ጋር አብራችሁን ቆዩ።